በኋላ ወንድሜ ልቀቁት ብለሽ አታስቸግሪ። የእሱ ነገር
እንደዛ ትያለሽ። ለምንድን ነው እንደዛ የሚደረገው?
ምን ልታረጊ ነው?
ሴት ነው ያገተው ወንድምሽ፣ ትሰምኛለሽ? ሴት አንድ ሰው ነው ያገተው። የሰማሽ ይሄን እያወቅሽ ዝም ካልሽ አንቺ
እንዴት ወንድሜ ሴት ያግታል ብዬ ነው ያልጠብቀው። ወንድሜ ሴት አያግትም።
ሁሉንም የሱ ወንጀሎችን አወቅ። ኩላሊትን እንደሚሸጥ አታውቅም ነበር፣ ነገርኩ። ይኸው ባሌን ሁሉንም ነገር አሳልፌ ከሰጠው በኋላ አሳልፈ ልትሰጠን ነው፣ ልታስይዘን ነው።
እዚህ ጋር የመንግስት ብር ነው ስትይኝ አልገባኝም።
እኔ ከስራ ከምሰራው ላይ ነው ያበደርኩት ለሱ።
Okay፣ ከመንግስት ብር
ከመንግስት ብር ላይ ነው።
ከእሱ ጋር ተመካክሬ ያደረኩትን ነገር ሁሉ እየነገርኩ ያለሁት ለእሱ ብዬ ነው።
Okay። እና ወንጀለኛ አይደለሁም ነው የምትይኝ?
እኔ ምንም አይነት ወንጀል ውስጥ የለሁበትም። ሁሉንም ነገር ያደረኩት ለባሌ ብዬ ነው።
አይደለም ለአንቺ ለባዳው ለቢነገር ለጆሮ የሚከብድ ነገር ነው የሚሰራው ወንድም።
ከዚህ በፊት በጣም ብዙ ሴቶችን ሲያግት ነበረ። ከጓደኛውም ጋር ኩላሊት አውጥቶ ሲሸጥ ነበረ። ገባሽ አይደለም?
ወንድሜን መታሰር አይፈልግም። እኔም ደግሞ እዛ ጋር በዕዳ ተይዣለሁ።
ወንድምሽ ግን ቢያመጣው በወንጀል ነው የሚያመጣው። ሰምተሽኛል? አሁን ወንድምሽ አይፈታም እንጂ ቢፈታ ድጋሚ እንደዚህ አይነት ወንጀል ሰርቶ ወይ ሴት አግቶ ወይ የሆነ ነገር አድርጎ ነው ሊያመጣ የሚችለው። አዎ አብረን የደበደብነው፣ አብረን ያገትነው። ገባሽ አይደለም? አዎ ባሌን ተባብሬዋለሁ። ጥፋት ነው
ስራው ላይ እሱም አብሯችሁ ነበር የሚሰራው።
እሱ ነው ሁሉንም ነገር ያቀደው።
ዮና ዮና ያዙ፣ አሳልፉ፣ ያዙ፣ እንዳያመልጥ የትም እንዳይሄድ።
ምንቲ
ሁሉም ነገር አልቋል። ና ሁሉም ነገር አልቋል።
ተጫወትንብህ። ያው ወጥመዱ ስለመክተት ነበር። መልሰህ ራስህ ወጥመዱ ውስጥ ከተትከኝ።
አልጠበቅኩም ነበር።
እናቴ መስሎ ከኔ ጋር ልትል
ኧረ ገመዱን አምጪና ወደዛ እንትን ዋና ወደ ዝም በል።
ለአንተ ብዬ እዚህ ነገር ውስጥ ገባሁት።
ቆይ ብርጭቆውን ጥሩ
ለአንተ ብዬ እዛ ለአንተ ብዬ ፊልም ነው።
ቆይ ገመዱን አመጣዋለሁ።
እዚህ ነገር ውስጥ የገባሁት አምኜ ነው።
ገመዱን አምጪ፣ ገመዱን አምጪ። ልትበላ
አንተ ጋር ምንም የምናወራው ነገር የለም።
እውነቱን ልንገርሽ፣ ምንም በወጣበት መንገድ አልወጣም። እኔ ነኝ ያስወጣሁት። እንዲወጣና ወጥመዴ ውስጥ እንዲገባ ያደረግኩት እኔ ነበር።
እሺ እንዳትነካው፣ አትንካው፣ አትንካው። ቅድም
ሊበላ ጓደኛውን ልኮ እኮ ነው። አይገርምሽም?
እሺ ቆይ
አሁንማ እጃችን ገብታል። ምንም አባታ መጣ
እየዞረብኝ ነው። በእናትሽ ምንድን ነው ያጠጣሽ?
እና እኔ ምን አገባኝ?
Okay፣ እግረ ነበር የመታ በቃ የሆነ የሚታሽበትን ወይም ደግሞ medical የሆነ የምታገኝበትን ነገር እናደርጋለን። እሺ አሁን ከዚህ ቤት
ኧረ አንሄድም፣ አንሄድም፣ ችግር የለውም አወራቸዋለሁ። እናንተ ብቻ ሂዱ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ያው ዛሬ የመጣ ነው ትላንትና post ያደረግነው ቪዲዮ ላይ ትንሽ ችግር ነበር። ለዛ ይቅርታ ለማለት እና እንደገና ሰርተን upload አድርገንላችኋል፣ እየገባችሁ እዩት ለማለት ነው ዛሬ የመጣሁትኝ። እና እንግዲህ ውድ ቤተሰቦቻችን ለተፈጠረው ችግር፣ ለተፈጠረው የቴክኒክ ችግር ከወዲሁ ይቅርታ እየጠየቅን ሀሳብ አስተያየታችሁን comment ላይ ማስፈር አትዘንጉ። በቀጥታ ወደ ቪዲዮ።
ከእህትህ 200,000 ብር ተበድረህ ለናቲ ሰጠው ማለት ነው። ደህና ነገር ደህና ስራ እንዲያስፋፋበት አይደለም?
አዎ ያው
አዎ አትበላ ሰው ሞልተህ ትሰማኛለህ?
ያው እውነታውን እኮ እየነገርኩ ነው። አታስጨንቀኝ።
እንዴት ታዲያ እንዴት ቆይ ሰው አግትበት ብለህ ነው የምትሰጠው?
ከዚህ በላይ ምን
እንዴት ነው? እኔ አልገባኝም። እንዴት ነው?
No እንደዛ ሳይሆን ብዙ ስራዎች አሉ፣ ሌላም ስራዎች አሉ።
ቆይ ለደህና ሰው አትሰጥም ነበር ያን ብር? ማለት ለደህና ነገር አታውልም።
ደህና ሰው አለ፣ ከናቲ በላይ ደህና ሰው አለ እንዴ? ያ ገንዘብ አጥሮት ስለሆነ ነው እንጂ 200,000 ብር እኮ ብሩ ነው አይደለም።
አውቃለሁ። 200,000 ለአንድ ሰው 150,000 ብር እየሰጠ እንዴት ነው 200,000 ብር ብር የሚሆነው?
ብር አይደለም 200,000 ብር። አሁን እህቴ ያለችበት ነገር እና እኔ የተቀበልኩበት መንገድ ጥሩ ስላልሆነ ያንን ነገር እማስመልስ መስሎኝ ነው አንተንም አግቼ እንደዚህ ያለ ነገር ውስጥ ያለው።
ይሄን እኮ
ግን እኔ ባዘጋጀሁት ወጥመድ ውስጥ ራስህ ከተትከኝ። ገብቶሃል? አሁንም ልነግርህ የምፈልገው ነገር እህቴ ንጹህ ሰው ነች። ገባህ? ምንም
እኔ እህትህን አላውቃትም፣ ከእህትህ ጋርም የሚያገናኘኝ ነገር የለም። ነገር ግን ቆይ እንዴት ሌላ ነገር እያለ በዚህ ነገር ወጥመድ ውስጥ ልከተኝ ሞከርክ? ማለት ከሚስቴ ጋር እንደዚህ አይነት ነገር አሁን አውርታችሁበት ነው የቅድሙ ነግረኸኛል።
ተነጋግረን ነው ያው ሁሉ ነገር ተነጋግረን ነው ከባለቤቴ ጋር።
ለእኔ መተህ ነግረኸኛል። ሄደህ
ያው ወጥመድ ልከትህ ነው አንተን ከእሷ ጋር ተነጋግረን ነበረ። ይሄንን ሀሳብ
ቆይ የምር እኔ የምሳሳት ምናምን መስሎ ነበር።
ያው እንደዛ አስቤ ነበር። ትሳሳታለህ፣ እንደውም ራቁትህን ሁላ ትሆናለህ ብዬ ሌላ ፋይል ለመያዝ ነበር። ያው አንተ ብርቱ ሆንክ።
ሰው ሁሉ እንዳንተ ነው የሚመስልህ።
ትሰማኛለህ? እየነገርኩህ ነው። ድጋሜ አሁን ትገባለህ፣ አሁን ትገባለህ፣ ግን ድጋሚ መውጣት ይናፍቃል።
እኔ ችግር የለውም መግባት እኮ እሱ እኮ ለእኔ ብርቅ አይደለም። ግን ናቲ በቃ ናቲ ገንዘቡን ቢያንስ እንኳን እንዲሰጥ አገናኝ አንድ ጊዜ። በቃ እህቴ ችግር ላይ ነች፣ ገባህ? ልትታሰር
እኔ ከማንም ጋር አላገናኝም። ትሰማኛለህ? እህትህም የሰራችው ወንጀል፣ አንተም የሰራኸው ወንጀል ነው። ሚስትህም ወንጀል ነው የሰራችው።
ልክ ነህ እኮ ይገባኛል።
አይገባህም።
በቃ ቢያንስ እንኳን ለእህቴ ስል እህቴ
እህትህም ወንጀል ነው የሰራችው።
ገብቶሃል? እህቴ የምታውቀው ነገር የለም።
የመንግስት ብር አወጥታ ለአንተ መስጠቷ ራሱ ትልቅ ስህተት ወንጀል ነው።
እሷማ ለወንድሟ ነዋ። ወይኔ ወይኔ ወይኔ!
እና እንዴት አምና አንተ እንደዚህ አይነት ነገር ውስጥ ትገባለህ?
በቃ ነገሮች ናቸው። አሁን ያለፈውን ነገር ማለፍ ሲሆን የወደፊቱ ነገር ብናስተካክል
አይሻልም? ትሰማኛለህ? አይሻልም? እኔ አሁን እንደው ያው በዚህ አጋጣሚ ልናገር ብዬ እንጂ እየሰማኝ ነው አይደል? እኔ እረግጥሃለሁ፣ ገና ወስጄ እረግጥሃለሁ። ከዛ በኋላ ነው ለፖሊስ አሳልፌ የምሰጥ።
እሺ
እየሰማኝ ነው አይደል?
መልካም።
አሁን እኔ የምፈልገው ናቲ ይህን ብር ማለት እንዲያበድርህ እንድታበድረው እንደዚህ ካስማማ ለናቲ ይሄን ያህል እምነት ካለ የናቲን ሁሉንም ስራዎች ታውቃለህ ማለት ነው።
ምን ለምሳሌ በቃ ከናቲ ጋር እኮ የምንሰራውን ስራ እኮ ታውቃለህ፣ የምታውቀው
አውቃለሁ፣ ግን ችግር የለም ከአንተ ጋር በሰፊው እናወራለን። ሚስትህን አስገብቼ የምታውቀውን ነገር
በእሷ እንዳመጣብኝ ካሁን በኋላ እየሰማኸኝ ነው?
ትሰማኛለህ? ምንም በእሷ እንዳመጣብኝ ስላልክ አይደለም። አስገባት፣ አስገባት። እሷን ከት አድርግ። ቆይ እረግጥሃለሁ፣ አስፈላጊ ከሆነ አቋርጠው። ውጣ።
ለምንድን ነው የፈለግከኝ ደግሞ?
ቆይ ለምንድን ነው እንዲህ ነገር ነገር የሚልሽ?
ምንም ነገር ነገር አላለኝም። ለምንድን ነው የፈለግከኝ?
ወሰዳችሁት? አዎ ያዙ ያዙ፣ ችግር የለም ያዙ። ለምንድን እንደዚህ ነገር ነገር የሚልሽ?
ምንም ነገር ነገር አላለኝም። አሁን የሚያደርገው ነገር አነሳ እንዴ?
እኔ እየነገርኩሽ በስነ ስርዓት ሴት ስለሆንሽ ነው በስነ ስርዓት እያወራሁሽ ያለሁት። እኔ መጠፍጠፍ ከብዶኝ አይደለም።
አያ ወንድ ብሆን ትጠፈጥፈኝ ነበር። እሺ ጥሩ
እሱን አልክድም። እኔ እንግዲህ ቆይ ማለት ለምንድን ነው እንደዚህ አይነት ስራ ውስጥ የገባሽው?
እሱን እኮ አልነግርህም። አንተ የሚመለከትህ ነገር አይደለም። አሰቃየህና የምትፈልገው ነው ያህል ከዚህ በኋላ የምታደርገውን አድርግ።
ገና ባልሽን ሳሰቃየው እንድታይ ማድረግ ሙላ ይችላል።
ከእሱ ጋር ምንም ችግር የለብህም። ከኔ ጋር ጨርስ።
እኔ እኮ አንዴ ብቻ ነው እንዲመቱት ብናገር እኮ ይጠፈጥፉታል።
እሱን እንድነካ አልፈልግም። እንዳታስነካው፣ እንዳታስነካው
እኮ የምትወጂው ይሄን ያህል የምትወጂው ከሆነ የምትወጂው ከሆነ ንገሪኝ።
እንዳታስነካው፣ እንዳታስነካው።
እሺ የምትወጂው ከሆነ ምንም
እየመቱት ነው፣ እየመቱት ነው።
ይኸው ድምፁን እንድትሰሚው ልክፈትልሽ በሩ። የማትናገሪ ከሆነ ይቀጠቅጡታል።
እሺ ከዚህ በላይ ምንም አታርግብኝ። ሁሉንም ነገር እነግርሃለሁ።
ተው፣ አትምቱት፣ ተው። አሁን ንገሪኝ። ቅድም ብቻዬን መጥቼ ነው እንደዛ የተጫወታችሁብኝ።
አንተ ግን ምንድን ነው
አሁን ንገሪኝ እስኪ።
እሺ ሁሉንም ነገር እነግርሃለሁ።
እሺ ንገሪኝ። ምንድን ማወቅ የምፈልገው ነገር ምንድን ነው የምትሰሩት?
እሺ ምንድን ነው ማወቅ የምትፈልገው? ጠይቀኝ።
ማለት ምንድን ነው? ለምንስ እንደዚህ አይነት ነገር ውስጥ ገባችሁ?
እኔ ምንም የምሰራው ነገር የለም። እሱ ነው ይሄ ሁሉ ነገር የሚሰራው። እኔ ምንም አውቀው ነገር የለም።
ወንጀለኛው እሱ ነው እያልሽ ነው ያለሽው?
አዎ እሱ ነው። እኔ ለሱ ብዬ ነው ይሄ ሁሉ እንደዚህ እስካሁን እያየህ ያለውን ነገር ማድረገው እንዳለ ለሱ ብዬ ነው። እኔ እሱን በጣም ነው የምወደው፣ ላጣው አልፈልግም።
Okay፣ ለዛ ብለሽ ነው ሰው የምታግቺው ምናምን?
ትናንትና በቃ እኛ አንተ ላይ ብዙ ነገር አስበን ስለነበር አልተሳካልንም እንጂ እኔ ማገዝ ፈልጌ አይደለም ያደረኩት። ሁሉንም ነገር ያው በቃ ለሱ ብዬ ነው ማድረገው። እንዴት አይገባህም?
አይገባኝም። እኔ ልንገርሽ፣ ወንጀል የማትፈልጊው ከሆነ አይደለም ፍቅር ምንም አይነት ነገር እናት አባትሽን ሙላ መተው ትችያለሽ። ወንጀል ውስጥ አልገባም ማለት ከፈለግሽ ማለት ግን ፍላጎት
ስማ፣ እኔ ለሱ ብዬ እናትና አባቴን የተውኩለት ሰው ነው። ገባህ አይደለ? ከዚህ በላይም አረግለታለሁ። ለሱ ብዬ ነው ትናንትና ያያቸው ነገሮች እንዳለ ያደረኩት እንጂ እኔ ምንም አይነት ወንጀል ውስጥ የለሁበትም።
ችግር የለውም።
እዛ ከሆነ ትሰሚኛለሽ፣ እሱም ፖሊስ ጣቢያ ሄደሽ ሁሉንም ነገር ትለፈልፊያለሽ።
ለምንድን ነው አንተ ቆይ ወደ ፖሊስ ጣቢያ ለመውሰድ የምትሮጠው? ሁሉንም ነገር ላስረዳ፣ ከዛ በኋላ በቃ አንተ ራስህ ትረዳኛለህ፣ አንተ ራስህ ትፈርዳለህ።
አይ አልፈልግም። ተረዳሽ? በጭራሽ ነው የማልፈልገው። እኔ ከአንቺ ጋርም ከእሱ ጋርም ማውራት አልፈልግም።
እኛ ለብሩ ለመጀመሪያ ስማኝ፣ እኔ ለብሩ ብዬ ነው ሁሉ ነገር ያደረኩት። ብሩ እንዲመለስ ፈልጌ ነው። ትናንትና እንዳለ ያልካቸው ነገሮች ሙሉ አውቃቸዋለሁ። እዚህ ጋር ስታወሩ የነበሩትን ገባህ አይደለ? በቃ ሁሉንም ነገር ለሱ ብዬ ነው ያደረኩት። ለምንድን ነው እየተረዳኸኝ ያለው ነው?
ቆይ ምን አሁን ላይ እያስተባበልሽ ምናምን ያለሽው ነገር እኮ እኔ አልቀበልም።
እያስተባበልኩኝ ሳይሆን ከእሱ ጋር ሁሉንም ነገር አቅደንበት ነው ያደረግነው። ገባህ አይደለ?
ምንድን ነው ማለት ምን ቅድምም እየነገርሽ ነበር፣ ኩላሊትህን እናወጣለን ምናምን ስትይ ነበር። ምንድን ነው ማለት ከዚህ በፊት
እንደዛ ሳይሆን እሱ እንደዚህ አይነት ነገሮችን ከዚህ በፊት ይሰራ ነበረ።
እሱ?
አዎ እሱ።
አንድ
አንድ ብለህ አትቁጠር። እኔ አሁንም እየነገርኩህ ያለሁት እሱን እዛ ጋር እየደበደቡት እያሰቃዩት ስለሆነ ከዚህ በላይ የሆነ ነገር ቢሆን ሊሞት ይችላል ብዬ ነው። ገባህ አይደለ? ተረዳኝ።
እኮ ወንጀሉን እኮ ነው እየተናገርሽ ያለሽው።
እኮ። እሺ እንደዚህ እያልክ ደግሞ ጭራሽ እሱ ላይ ወንጀል እየጨመርክበት እኔ እንድታሳስር አልፈልግም።
ችግር የለም። እሺ ንገሪኝ።
እና ደግሞ ሁሉንም ነገር በቃ ሁሉንም እዚህ ጋር የተፈጠረው ነገር እንዳለ አውቃለሁ። እና ደግሞ ያው ቅድምም እሱ አታውቅም ምናምን ብሎ ካደህ እንጂ ከመጀመሪያውም ፈተናውን ከኔ ጋር ነው ያዘጋጀ ነው። በቃ ከኔ ጋር ሆን ብዬ ነው ያዘጋጀሁት። እኔ ነኝ ሀሳቡን ያመጣሁት። በቃ ከእሱ ጋር የተገበርነው ነገር ነው። አለቀ። ይቅርታ እንደዛ ስላደረግን ከዚህ በላይ ባሌ እንድጎዳ አልፈልግም።
እቀጠቅጠዋለሁ። የሰማሽኝ?
አንተ እኮ መቀጥቀጥ አትችልም። አሁንም እያናገርኩ ያለሁት ለባሌ ብዬ ነው።
እሺ ያኔ ባለፈው ቤት ስንመጣ እንደዚህ እየዋሸሽኝ ነበር ማለት እንደማታውቂ ምናምን ስትሆኝ ነበር። ማናት ኪያ ማንን ያገትከው ምናምን ስትይ ነበር። ውሸት ነበር፣ እየዋሸሽ ነበር።
ያው እኔ ስለሱ ሁሉንም ነገር አውቃለሁ፣ ግን የእሱ ወንጀል ተባባሪ አይደለሁም። የዛሬውንም ግዴታ ሆኖብኝ ነው የተባበርኩት። ለምንድን ነው የማትረዳኝ?
ተባብረሻል እንጂ እያወቅሽ ወንጀል እየሰራ
ለሱ ብዬ ነው፣ ለሱ ብዬ ነው። እህቱ ብሩን አምጡ እያለች እያስጨነቀችን ነው። እሱ ደግሞ ከየትም ሊያመጣው ስለማይችል ለናቲ ስለሰጠው ብሩ እንዲመለስልኝ ብዬ ነው እንጂ ለሌላ ነገር አይደለም። ገባህ አይደለም? እሱ ደግሞ እህቱን በጣም ነው የሚወዳት። እንደዚህ አይነት ነገር ውስጥ ገብታ በሱ ምክንያት እንድትታሰር ስለማይፈልግ ለዛ ነው እየተባበርኩት ያለሁት። ለምንድን ነው የማይገባ?
እኔ አይገባኝም የምትይው ነገር፣ አንቺም እሱ ሁላችሁም የምትሉት ነገር አይገባኝም። በቃ ወንጀል ወንጀል ነው የምትሸቱኝ።
እያስረዳው እኮ ነው።
ልንገርሽ፣ እየነገርኩሽ ነው። ደጋግሜ ልንገርሽ፣ ስሚኝ፣ ደጋግሜ ባለቤትሽ ወንጀለኛ ነው።
እኔ ወንጀለኛ አይደለም አላልኩኝም እኮ።
እሺ የምትናገሪኝ የተለየ ነገር ካለ ልስማሽ። አይ የምትይ ከሆነ ግን ማለት
እሱ የሚያደርጋቸው ወንጀሎች እኮ አንተ እንዳለ ታውቃቸዋለህ አይደለ እንዴ?
አውቃቸዋለሁ።
ለምንድን ነው የምትጠይቀኝ? ቅድም ኩላሊት፣ አዎ በፊት ላይ ኩላሊት አውጥቶ ይሸጥ ነበረ።
አየሽ፣ እንደ ቀላል ነገር ይሄ የሆነ ብቻ እንደ ትንሽ ነገር ነው እያወራሽ ያለሽው። ለምደሽዋል፣ በደም ስርሽ ገብቷል።
No ለምጄው አይደለም።
ይሄ ነገር፣ ይሄ ወንጀል።
እኔም ከጊዜያት በኋላ እኮ ነው ያወቅኩት።
ምን ትይ፣ በቃ እንውጣ። ምንም የሚያስፈልግ ነገር የለም።
ለምንድን ነው ትተኸኝ የምትወጣው? መጀመሪያ ከኔ ጋር አውራ ጨርስና ትተኸኝ ለመውጣት አትቸኩል።
እሺ ምንድን ነው? እሺ?
እኔ እዚህ ጋር ከዚህ በላይ እንዲደበድቡ ስለማልፈልግ ሁሉንም ነገር እያስረዳው ነው። እኛ ደግሞ አንተን እዛ ጋር አስፈራርተን ብሩ እንድታመጣ ፈልገን ናቲ ወይ ያለበት እንድትነግረን ፈልገን ነው እንጂ አንተን ኩላሊት ልናወጣ አስበን አልነበረም። ገባህ አይደለ? እሱ የመታህም ደግሞ ተናዶ ስሜታዊ ስለነበር ነው እንጂ ፈልጎት አይደለም የሚያደርገው። አንተ ግን የምር ነው ያስደበደብክን ታውቃለህ አይደለ? እኔ ሴት ስለሆንኩ ነው እንጂ ባሌ እንዴት እየደበደባችሁት እንደሆነ ታውቃለህ። ይሄ ነገር ደግሞ አንተንም ያስጠይቅሃል። ስለዚህ እዚህ ጋር በሰላም እንፍታው። ያስጠይቅሃል እንጂ።
አያስጠይቅም። እኔ ረግጠዋለሁ።
እንዴ እኛ አህዮች ነን እንዴ ዝም ብለህ የምትደበድበን? አንተ የሚጠይቅህ ሰው የለም? ራስህ እንደ መንግስት ነው የምታየው
እኔ እኮ በትክክል በስነ ስርዓት ነው እየሄድኩ ያለሁት።
እኮ። በስነ ስርዓት የምትሄድ ከሆነ ደግሞ አሁንም በስነ ስርዓት እንፍታው። እሱን እዛ ጋር ማስደብደብ አያስፈልግም። ወደ ሆስፒታል ውሰድልኝ ባሌ።
ረግጠዋለሁ።
አሁንም እያመንኩልህ ያለሁት በቃ ከእሱ ጋር ተመካክሬ ያደረኩትን ነገር ሁሉ እየነገርኩ ያለሁት ለእሱ ብዬ ነው።
Okay። እና ወንጀለኛ አይደለሁም ነው የምትይኝ?
እኔ ምንም አይነት ወንጀል ውስጥ የለሁበትም። ሁሉንም ነገር ያደረኩት ለባሌ ብዬ ነው። እወደዋለሁ፣ እሱ ማጣት አልፈልግም። አድርግ ያለኝን ነገር ሁሉ አደርጋለሁ። እያየኸኝ ነው። ቅድምም ይሄ ሁሉ ነገር ያደረኩት ለእሱ ብዬ ነው። ፈተናውን አቅደንበት ነው። ሁለታችንም ቁጭ ብለን አቅደንበት ያቀድነው ነገር ነው። ሚስቴን ፈትንልኝም ብሎ ሲልህ እኔ የማውቀው ነገር ነው። እሱ እንደዛ እንዲል ያደረኩት እኔ ነኝ።
ወጥመዳችሁ ስር እንደወድቅ ማለት ነው።
አዎ እሱ ነበር የፈለግነው። ወይኔ ከእንትን ካልክ በኋላ ልናነሳ ስንል ሁላ አቅቶን ነው እንጂ እንደዛ ያሰብነው ፎቶ አንስተን ምናምን ልናስፈራራህና ብሩን እንዲመለስልህ ልናደርግ ነበር ሀሳባችን።
Okay፣ አልተሳካላችሁ። ያው ምን ማድረግ ይቻላል?
እሱም አልተሳካልንም። ቀደምክን።
ብትፈልጉ ሁላ በሁለት በኩል ነው። በዚህም መኝታ ክፍላችን ካሜራ አድርገን
እኛ ይሄንን ነገር አላሰብነውም ነበረ። አየህ አንተ ራስህ ከኛ በላይ በጣም ተንኮለኛ ነህ።
ችግር የለውም።
እኛ ካሜራውን ጭራሽ አላየነውም ነበረ።
ደስ ባለሽ መንገድ፣ ደስ ባለሽ መንገድ ታይሽ። ከአሁን በኋላ ከአንቺ ጋር እለቀዋለሁ።
አሁንም ይሄን ቪዲዮ እንድትለቀው አልፈልግም። እኔ ባሌን በሰላም ልቀቅልኝ።
እለቀዋለሁ። ቪዲዮንም እለቀዋለሁ።
እሺ በምን እንደራደር? በብር እንደራደር?
በጭራሽ በምንም
ስማ ናቲ፣ ስማ እሺ፣ እንደዚህ እንስማማ። ናቲ ጋር ያለንን 200,000 ብር አንተ አስመልስልን፣ እኔ እናንተ በብር እንደራደር። ባሌ ናት እያያችሁ ነው ሳይሆን እኔ ለባሌ ምንም ማድረግ አለ አሰማኝም እንዴ?
እያያችሁ ምንም አድርጊ ምንም አያገባኝም።
እሺ እንደራደር። ብር አይደለም የምትፈልገው?
አይ ብር ብፈልግማ በእያንዳንዱ
ብር ፈልገህ መሰለኝ እንደዚህ የምትንከራተተው። ስለዛ እኛ ብር እንስጥ፣ ህይወትን እንለውጥልን።
እየነገርኩሽ ነው።
ጊዜ ስጠን፣ በ2 ሳምንት ውስጥ የፈለግከውን ያህል ብር እንሰጥሃለን። ብቻ ባሌን አታሳስረው። ለምንድን ነው የማትሰማኝ?
ትሰሚኛለሽ? በብር እየሰራው ቢሆን ይሄኔ ብቻዬን አልንቀሳቀስም
ሁሉንም የሰው ወንጀሎችን አወቅ። ኩላሊትን እንደሚሸጥ አታውቅም ነበር፣ ነገርኩህ። ይኸው ባሌን ሁሉንም ነገር አሳልፌ ከሰጠው በኋላ አሳልፈ ልትሰጠን ነው፣ ልታስይዘን ነው? አዎ እያልከኝ እኮ ነው። እኔ ሲጀምር ምንም አይነት ወንጀል ውስጥ የለሁበትም።
ማስረጃ አለሽ?
አዎ ማስረጃ አለኝ።
ምን አለሽ?
ምንም አይነት ነገር አታገኝብኝም እኔ ላይ ቅድም ከቀረጽካቸው ቪዲዮዎች ውጪ። እነሱንም ቪዲዮዎች በብር እንደራደር፣ የቀረጽካቸውን በብር እንደራደር። የፈለግከውን ያህል
ይሄ ሌላ ወንጀል ነው። ይሄ ሁላ ሌላ ወንጀል ነው።
ይሄ ምንም ወንጀል አይደለም።
ምንም
ብር ትፈልጋለህ አንተ እዚህ ጋር ሰዎች ስላሉ ምናምን አስረህ ከሆነ በውስጥ እንነጋገር።
ልንገርሽ የሆነ
አይደለም አይ አንተ ህግ ስለያዘው
አንዴ ልንገርሽ ነው፣ በጣም ፋራ ነን እኛ አሁን እዚህ ጋር ስንሰራ በጣም ልንገርሽ የሆነ በብር መደራደር፣ በብር መደራደር።
ስማ ለካሜራማኑን ከፈለክ እንስጠው፣ ለሱም እንስጠው ከፈለክ።
ልንገርሽ ተይው ስሚኝ አንዴ።
ሰው ፈርታችሁ አብሯችሁ ያለውን ሰው ፖሊስ የህግ አካል ፈርታችሁ ከሆነ እኛ እንጨርስላችሁ። ባሌን በሰላም ልቀቅልኝ
እንደዛ ቢሆን በቃ ይሻል ነበር ማለት።
ስለዛ ያ ትፈልገዋለህ?
No
እንደዛ እያልኩኝ ነው።
እየነገርኩሽ
ብር ትፈልጋለህ? ስንት ነው የምትፈልገው?
እኔ ስንት ልስጥሽ?
እኔ ከአንተ ምንም አልፈልግም ከቻልክ እንደውም የተበደረውን 200,000 ብር ለእህቱ መልስላት።
እኮ።
እኔ እሱን ነው የምፈልገው።
አይደል?
አዎ እሷ እንድትከሰት ደግሞ አልፈልግም። እኔ የባሌ እህት ናት፣ አስብላታለሁ። ስለዛ እኛ የፈለግከውን ያህል ብር እንስጥ። ለምንድን ነው አንተ ድርቅ የምትለው?
እኔ ልስጥሽ፣ እሺ በይኝ።
አልፈልግም። እኔ አንተን ብር አልፈልግም።
እኛ እንስጥሽ፣ ችግር የለም።
አንተ እኮ ቅድም አብረኸኝ ልትልከሰከስ የነበርክ እኮ ልጅ ነህ።
ይሄ ሁሉ ነገር ልንገርሽ፣ ይሄ ሁሉ ነገር
እቅድ ላይ እኮ ስለተነቃብህ ነው። በቃ
እኔ ብፈልግ ካሜራ በሁለቱም በኩል ካሜራ ደቅኜ ነው ስሰራ ነበር
እኮ እሱንም ስለፈለክ ነው፣ ሰው ስለሚያውቅ ነው እንጂ አንተ ማንም ሰው ባይኖር በድብቅ ታደርገዋለህ። በቃ
እንደማላደርገው እኔ ካወቅኩ በቂ ነው። እኔ እንዳንቺ
እሺ፣ አንተ ደረቅ ነህ። እኔ ካንተ ማንን ነው ልክስክስ?
አይደለሁም። አንቺን አንቺን ነው የምልሽ።
መሳደብ ራሱ እኮ ያስከስስሃል።
እኔ ከዚህ በላይ ልታገስሽ ፈቃደኛ አይደለሁም። የምታወሪው ደህና የሚጨበጥ ወሬ ካለሽ አውሪ፣ አለበለዚያ ግን
የምነግርህ ነገር የለም። ባሌ የምታስለቅቅልኝ ከሆነ አስለቅቅልኝ።
ይረገጣል። ገና እኔ ጋር ወስጄ
በማይሆን መንገድ ነው የምሄደው። እሺ ሰምተኛል አይደለ?
ደስ ባለሽ መንገድ ሂጂ። ውድ ቤተሰቦቻችን እያያችሁ ነው፣ እየነገርኩሽ እኮ እኔ በጣም ፋራ ነኝ። እንደዚህ አይነት ነገር ላይ ፋራ ነኝ። በቃ አልቀበልም።
ፋራ ነህ።
አዎ እየነገርኩሽ እሱን እኮ ነው የምልሽ።
አልቀበልም። ለዛ ነው ደሃ ሆነህ የምትቀረው። ህይወትን መለወጥ አትፈልግም?
በእንደዚህ አይነት እንዳንቺ ተልካሻ ስራ በመስራት
አንድ ወር ሰርተህ የማታገኘውን ገንዘብ እኔ በአንድ ቀን ልስጥህ እያልኩ ነው።
እሱን የባልሽን እዳ ክፈይለት። እንደዚህ የምትፈልጊው የባልሽን እዳ ክፈይለት።
እሱንም እኮ
እዛ ይዘሽ ታቅፈሽ ተኝ ሙች ከፈለግሽ፣ እኔ ምንም አያገባኝም። ውድ ቤተሰቦቻችን እስካሁን የነበረን ቆይታ ይህንን ይመስላል። በቃ ከዚህ በላይ አልያዛችሁ፣ ካሜራውን አጠፋፋና እንውጣ። እነሱንም ፖሊሶች መጥተው ይዘው በቃ እንሂድ፣ መሄድ አለብን። ወደ ሆስፒታል መሄድ አለብን። ዞሪ ና ና ና። ሰላም ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ሆስፒታል ሄጄ ተሽሎኝ መጥቻለሁ። እንደምታዩት እግሬም ትንሽ አልንቀሳቀስ ይለኛል፣ ግን ያው በተቻለኝ መጠን ለመንቀሳቀስ ነቃ ነቃ ለማለት እየሞከርኩ ነው። ውድ ቤተሰቦቻችን ተመልሼ እስቲ ያው ከዛሬ 3 ቀን በፊት ነበር የሁሉ ነገር የተፈጸመውና ዛሬ ደርሻለሁ። እዚህ ፈጣሪ ክብሩን ይውሰድና እዚህ ያው አንድም ለመቆም ምክንያት ጓደኞቼ ናቸው እና እነሱን በዚህ አጋጣሚ ለማመስገን እሞክራለሁ እፈልጋለሁ። እና ዛሬ የመጣሁት ያው አዲስ ታሪክ አይደለም፣ ነገሮች እንዳለ ጨራርሰናቸዋል። ግን ያው እህትየው ላናግር ምናምን ስላለችኝ ነው እህትየውን አናግራታለሁ። በዚህ አጋጣሚ ግን ትናንትና የአብርሽ የአብርሃም ሚስት መታ ነበርና እንደተለቀቀች በነፃ እንደወጣችና ያው ከዚህ ቀደም አብርሃም ተናግሯል፣ የባለስልጣን ልጅ ነገር ናት ምናምን ብሏል። እሱን አልዋሸም። ያው አባቷ እንዳስለቀቃት ምናምን ነገር ነገረችኝ እና ያው አብርሃም እንዲፈታ አሁን ላይ አልፈልግም፣ ምክንያቱም እሱ ላይ እኔ ላይ ሴራ ሲያሴርብኝ ነበር ምናምን ብላ የእሱን ክፋት ሁላ ስትናገር ነበር እና ይቅርታ እንደጠየቀች ምናምን ምናምን አይነት ነገር ነው ስታወራ የነበረው። ያው
ሁለቱም ባልና ሚስትም ከአንዱ ውጭ ይቀዳሉ ነው የሚባለው እና የሁለቱንም ቃል አላምንም፣ አላመንኳቸውም። ስራዬም እንደዛም ስለሚያደርግ መሀል ሰፋሪ ነው፣ መሀል ላይ ነኝ። የእሷንም የእሱንም idea አልቀበልም እና እንግዲህ ውድ ቤተሰቦቻችን ያው እኔም እሷም እዚህ መተናል። ለቀቅ ስላለች ነው እዚህ ጋር እያወራ ያለሁት እና እስቲ ወደ አብርሃም እህት ቤት ገብተን ያለውን ነገር ከእሷ ጋር አውርተን የምንጨርስ ነው የሚሆነው። ውድ ቤተሰቦቻችን እኔም ግልጽ ያልሆነልኝና የተምታታብኝ ነገር ስላለ ነው እዚህ ጋር ግልጽ አድርጌ እያወራ ያለው ግልጽ እያደረግኩ ያለው ነው እና ውስጥ ገብቼ እስቲ ለእናንተም ግልጽ እንደሚሆን አልጠራጠርም። ውስጥ ገብቼ ያለውን ነገር ወደ እናንተ እግር በእግር ማስተላለፍ ነው የሚሆነው። ትንሽ እያመመኝ ስለሆነ ነው ድምፅም ከቀዘቀዘባችሁ ነው። እስቲ ውስጥ ገብተን ያለውን ነገር አብረን የምንከታተል ነው የሚሆነው። አብራችሁ ቆዩ። እንግዲህ ቤተሰቦቻችን ያው እንደምታዩት ውስጥ ገብተናል። ያው ትላንትና ብዙ ነገር አልፏል፣ ተመተናል ምናምን ነገር ያው እያወቅንም ቢሆን ትንሽም ቢሆን ያው ተዘናግቻለሁ ማለት ይቻላል። ምንም አይነት ነገር እንደማልቀምስ ተነጋግሬ ነው የመጣሁትና ውሃው እንደጠጣው ነው ደግሞ ያን ሀሳብ እንዳሰብኩ የገባኝና ምንም ማድረግ አልቻልኩም። በሰዓቱ ትንሽ እውነቱን ለመናገር እግሬን ጎድቶኛል፣ ሲመታኝ ነበር ምናምን ነገር እና ያው አቅም አጥሩ እንደዛ ወድቄ ባለሁበት ሲጫወቱብኝ ነበር። ያው እንደ እግዚአብሔር ፍቃድ ነው እኔም ተርፌያለሁ እና ምናምን መጥቶ አትርፎኛል እና ያው ዛሬ ላይ እህት ነኝ ብላ አንድ ሴት እንደምታዩት አጠገቤ ትገኛለች። የአብርሃም እህት ነኝ እምልህ ነገር አለኝ ምናምን ብላኝ ነው ቤቷ የጠራችኝ እና ምንድን ነው ያለው ምንድን ነው የምትለኝ የሚለውን ነገር ከእሷ ከባለ ታሪካችን አንደበት የምንሰማው ነው የሚሆነው። ያው የማይሆን ነገር ከሆነም ያው ወደ መጣንበት እንመለሳለን ብዬ ተስፋ አደርጋለሁ። እሺ ማንም በል ከየት ነው ስምሽ?
እኔ ቅድስት እባላለሁ። የአብርሃም እህት ነኝ። እንግዲህ ስራ ካስፈታሁ ይቅርታ።
ችግር የለውም።
ነገር ላማክርህ ነበር።
አይ ችግር የለውም። ይህም ስራዬ ነው። ምንድን ነበር ለምንድን ነበር የፈለግሽ?
አይ አብርሃም ከጊዜ በኋላ ትንሽ ጸባዩ ተቀይሮብኝ ነው እና የሆነ ስራ ልስራ ምናምን ብሎ ከኔ ብር ወስዶ ነበረ እና እኔ እንትን የምለው በጣም እንደዚህ ተረጋግቼ ሳወራ አለ አይደለ ውስጤ በጣም እየተቃጠለ ነው። ለመረጋጋት በጣም እየሞከርኩኝ ነው የማወራክ እና እሱን በቃ
ማለት አልገባኝም። ተረጋግቼ እኔ ያጠፋሁት በእኔ ነው የምትበሳጨው?
በጣም ተበሳጭቻለሁ። አይ በወንድሜ ነው የተበሳጨው፣ ባንተ አይደለም።
Okay።
ማለት እሱ ማጣትም አልፈልግም።
ወንድምሽ?
አዎ። እና በቃ እንድታግዘኝ እፈልጋለሁ። ነገሮችን ሁሉ እንትን እንድትለኝ እፈልጋለሁ።
ምን እንዳደርግ ነው ፍላጎትሽ? ማለት እንደ በምን ወይ ነው ላግዝሽ የምችል?
ማለት በቃ አንተ ሁሉንም ነገር ስለምታውቅ ብር አበድሬዋለሁኝ። አንተ ሚስጥሩን ታውቃለህ እና እንዳንተ እንትን እንዳትል እፈልጋለሁ።
አላውቅም። ማለት እንደዚህ እያልሽ እንደዚህ አይነት ነገር ውስጥ ባትከቺኝ ይችላል። እኔም የማውቀው እሱንም እየደበደቡኝ ሲናገር ነው የሰማሁት። ከእህቴ ነው 200,000 ብር የተበደርኩት ሲል ሰምቻለሁ።
አዎ ሰምተሃል፣ ነግሮካል፣ ሁሉንም ነገር ነግሮሃል። ታውቃለህ አንተ።
እኔ የማውቀውን አውቃለሁ። የማውቀው ይሄን ነገር ነው። በካሜራ የተደገፈ ማስረጃ ብቻ ነው ያለኝ። እኔ በነገሮች ላይ ቅድም እየነገርኩሽ ነበር፣ ካሜራው ሳይበራ ካሜራ እንዲበራ ፍቃድሽን እየጠየቅኩ ነበርና ካሜራ አስፈላጊ ነው። የሚያስፈልገውም እንደዚህ አይነት ቃል አሁን ለምሳሌ አንቺ ሙሉውን ነገር ታውቃለህ እያልሽ ነው፣ እኔ ደግሞ አላውቅም ብያለሁ። ይሄን ደግሞ በካሜራ ይዣለሁ። እንደማላውቅ ሁሉም ሰው ያውቃል ነው አባባሌ፣ ገብቶሻል? ለዛ ያው ንገሪኝ፣ ምንድን ነው እኔ እሺ ንገሪኝ።
እሱ ጋር ብር ያበደርኩ ስላለ የመንግስት ብር ነው እንዲመልስልኝ በጣም እፈልጋለሁ።
Okay።
እና አንተ ጋር ደግሞ ብዙ ሚስጥሮች አሉ። ያ ሚስጥር ሳታወጣበት ሚስጥሩን መረጃውን ለእኔ እንዲሰጠኝ እፈልጋለሁ።
ይቅርታ ይቅርታ፣ ቆይ ላስቆምሽ። አይ ቆይ አንዴ፣ እዚህ ጋር የመንግስት ብር ነው ስትይኝ አልገባኝም።
እኔ ከስራ ከምሰራው ላይ ነው ያበደርኩት ለሱ።
Okay፣ ከመንግስት ብር ላይ።
ከመንግስት ብር ላይ ነው። እና በወቅቱ እንደዚህ ነው ብሎ ቢነግረኝ እንኳን የስራውን ባህሪ እኔ እንደምንም ብዬ ለመክፈል ሞክር ነበረ። ግን ደግሞ ይህን ነገር እንትን ሳይል እሱ ታሰረ እና አሁን እንዲፈታልኝ እፈልጋለሁ። ሚስጥሩን አንተ ጋር በካሜራ የተያዘ መረጃ አለ፣ ግን ያንን መረጃ ደግሞ እንዳታወጣብኝ እፈልጋለሁ። ያንን ብር ሰጥቶ ወደ መንግስት መመለስ አለብኝ። የመንግስት ብር ነው ያለብኝ።
Okay፣ ገብቶኛል፣ ተረዳሁሽ። እየነገርሽኝ ያለሽው አብርሃም ከእስር ቤት ወጥቶ ብርሽን እንዲመልስና ብርሽን ለመንግስት ልትመልሺ ነው። ከየት አመጥቶ ይሰጥሻል?
በቃ ሰርተንም ሆነ እሱን ያለውን ነገር ጠይቄ ምን አድርጎት እንደሆነ ምን አይነት ስራ ጀምሮ እንደሆነ ማወቅ
እኔ ልንገርሽ፣ ለምን ያልነግርሽ ማለት ወንጀለኛ ነው ወንድምሽ። እወቂ አትወቂ አላውቅም። እኔ ግን ይሄ ወጥቶም ሆነ ምናምን ምናምን የምትይው 200,000 ብር አብርሃም የሚሰራው ሴቶችን ነው የሚያግተው። እንገርሽ ላታውቂ ትችያለሽ። አዎ ግር ሊልሽ ይችላል።
አላውቅም። እኔም ብቻ ከጓደኞቼ ጋር ስራ ልሰራ ነው ብሎኝ ነው እንጂ ምን እንደሚሰራ እሱን አላውቅም።
Okay፣ ሴቶችን ያግታል ነው ያልኩሽ።
አዎ።
ተረዳሽ?
አንተ እንደዛ አልከኝ፣ እኔ ግን አላውቅም።
Okay፣ የምታውቂው ነገር አለ ማለት ግራ እያጋባሽኝ ስለሆነ ነው፣ ይቅርታ። ማለት በዚህ ልክ እንዴት ልትረጋጊ ቻልሽ? ሴት ነው ያገተው ወንድምሽ፣ ትሰምኛለሽ? ሴት አንድ ሰው ነው ያገተው። እየሰማሽኝ ነው? ይሄን እያወቅሽ ዝም ካልሽ አንቺ
እንዴት ወንድሜ ሴት ያግታል ብዬ ነው ያልጠብቀው። ወንድሜ ሴት አያግትም።
እንግዲህ በቃ ልንገርሽ፣ ወንድምሽ በጣም ወንጀለኛ ተደራጅቶ የሚሰራው እንደዚህ አይነት ነገር።
ኧረ ወንድሜ እንደዚህ አይነት ነገር አይሰራም። እኔ እሰራለሁ ያለኝ አየር ባየር ንግድ ነው።
አየር ባየር
እሱ ይሄንን ሴት ያግታል ብዬ እኔ በፍጹም ወንድሜን አልጠብቅም።
አየር ባየር እሱ ጥሪ ማሳመሪያ ነው ማለት በቃ የሆነ ስራው እንዲህ ብሎ አይናገርሽም። አሰማምሮ ነው የሚናገርሽ። ገባሽ? አሁን እመኚ አትመኚ የራስሽ ጉዳይ ነው። እኔ እዚህ ጋር የኔ እኔ
ብዬ በፍጹም
እሱን እመኚ አትመኚ እየነገርኩሽ ነው፣ ደጋግሜ ልንገርሽ። እመኚ አትመኚ የአንቺው መብት ነው። እየተረዳሽኝ ነው? ወንድምሽ ግን
እንዴት
ወንድምሽ ወንጀለኛ ነው። ቆይ የአንድ እናት የአንድ አባት ልጆች ናችሁ?
አዎ፣ አንድ አመት ነው።
ከክፍለ ሀገር እንደመጣ ምናምን ነግሮኛል።
አዎ።
ከክፍለ ሀገር ነው የመጣችሁት? አንቺ የምትሰሪው እዛው በፊት የተወለዳችሁበት ሀገር ነው? እንደዛ ነው?
አዎ፣ እዛ ነው የምሰራው ነው።
ጸባዩ እንደዚህ ነበር በፊት ላይ?
ኧረ አልነበረም። ወንድሜ በደንብ ነው የማውቀው። ወንድሜ እንደዛ አይነት ሰው አልነበረም።
ወንድምሽ የምታስቢው አይነት ሰው አይደለም። በቃ የሚሰራው ስራ ሌላ ነው። እዚህ ጋር የምታውቂው አንቺ ሌላ ስራ እንደሚሰራ ምናምን ልታውቂ ትችላለሽ።
አዎ።
ግን
እንዴት ሌላ ስራ ስትለኝ
ማለት ምንድን ነው አንቺ እሰራለሁ ብሎ የነገረሽ?
እኔማ አየር ባየር ንግድ ነው ነግዳለሁ ያለው።
ወይ አየር ባየር አየር ባየር ምናምን የሚለው በቃ ሲያሰማምር ነው፣ ቃሉን ሲያሰማምር ተረዳሽ? ሌላ አይነት ነገር ነው። እኔ እሱን የማውቀውን ነገር አውቃለሁ፣ ግን አይደለም ለአንቺ ለባዳው ለቢነገር ለጆሮ የሚከብድ ነገር ነው የሚሰራው ወንድምሽ። እሱን ተይው ተይው፣ አልነግርሽም። ከባለቤቱ መስማት ትችያለሽ። ሁለቱም ጣቢያ ናቸው ታውቂያለሽ። ደረቅ ጣቢያ ሄደሽ ዛሬም ሆነ ነገር ማናገር ትችያለሽ። ተረዳሽ? እኔ እዚህ ጋር ረጅም ጊዜ ስለሚወስድ ማለት ነው ለአንቺ በማስረዳ በምነግርሽ ሰዓት ያው የማይሆን ነገር ውስጥ ልትገቢ ትችያለሽ። ተረዳሽ?
አዎ፣ ግን እኔ አሁን በቃ ወንድሜን ስለምፈልገው ዳ ብዙ እንትን ስላለ
ለምንድን ነው
አንስቼ ላይ ነው የሰጠሁት እና ያን ብር ደግሞ እሱ ከየትም አምጥቼ እከፍላለሁ ስላለኝ በቃ እንዲፈታልኝ እፈልጋለሁ። የመንግስት ብር እቃ ልንገዛበት አሁን ስለተፈለገ የመንግስት ነው ዳውና ሂሳብ ቤት እኔ ስለሆንኩኝ ሂሳብ ያዥ እኔ ስለሆንኩኝ ያን ብር እሱ ከየትም አምጥቶ እንትን ሲለው እንድታስፈታልኝ በቃ።
አሁን እኔ ያልገባኝ እኔ አይደለሁም 200,000 ብሩን የወሰድኩት ወንድምሽ ነው። ከእኔ ጋር ምን አገናኘው?
አይ አንተ ብዙ ነገር ስለምታውቅ በቃ እንዳትመሰክርበት ያን ብር እንዲሰጥልኝ እንድታስወጣልኝ ነው የምፈልገው። በቃ
ይቅርታ ያልገባሽ ነገር አለ። እዚህ ጋር እያዘ ያለው እንትን ቪዲዮ የሚለቀቅ ነው ማለት ሚዲያ ላይ የሚወጣ ነው። ገብቶሻል? እንደዚህም እያልሽ ነው አሁን ይሄ
አይ እንዳትለቅብኝ እኮ ያልኩህ እየጠየቅኩህ ነው የለመንኩህ ነው።
ይሄን እንዳለቀው ነው።
አዎ ይሄንንም እንዳትለቀው እዛም ያለውን ደግሞ እንትን
ከዘር ነው ይሄ ነገር ከዘር ነው።
ወንድሜን መታሰር ማይፈልግም። እኔም ደግሞ እዛ ጋር በዕዳ ተይዣለሁ።
እኔ ስለ
ያንን ዕዳ ልከፍል ነው። እሱ ከወጣ ግን ከየትም አምጥቶ ያመጣል።
እንዴት አወቅሽ? ከየትም አምጥቶ
ያመጣል። ከየትም አምጥቼ እሰጥሻለሁ ስላለ ከየትም አምጥቶ ይሰጠኛል።
እሱን እንደዛ ብሎ የተማመነበትን ነገር ዘግቼበታለሁ። ከየትም አባቱ ያመጣል። ልንገርሽ፣ ከየትም አያመጣም። አሁን አንቺ እንድታውቂልኝ የምፈልገው ወንድምሽ ወንጀለኛ ነው። ወንጀለኛን ደግሞ ልተባበር አልችልም። ይቅርታ።
ለምን ምን ችግር አለው? ወንድሜ እኮ ነው፣ እሱ ማጣት አልፈልግም። እዛ ጋም ደግሞ ለምን ችግር አለው ብታግዘኝ?
ምንም አያገባኝም። ሰምኛለሽ? አግዝሻለሁ፣ በሌላ በምችለው ነገር ላግዝሽ፣ ግን ወንድሜን አስለቅቅ ምናምን በጭራሽ የማይሆን ነገር።
እሺ በቃ አትመስከርበት።
እስቲ እኔ በምን ላውራሽ? እንዴት ላውራሽ? በአማርኛ ነው የማውራሽ።
አንተ ወንድም የለህም? ምን ችግር አለው?
ወንድሜ እንደዚህ አይነት ባለጌ ወራዳ ቢሆን አልተባበረውም።
አታደርገውም። የኔ ወንድም ስለሆነ ነው እንጂ አታደርገውም። ወንድሜ ቢሆን እየለመንኩህ ነው እኔ እንድታስወጣልኝ። እኔም በዳታ ይዣለሁ፣ እዛ ጋር የመንግስት ብር ነው ያለው እና እንድታግዘኝ እየለመንኩህ ነው።
ቆይ ለምንድን ማለት እኔ ያልተዋጠልኝ ነገር ለምንድን እንደዚህ ተረጋግተሽ እንደ normal ሰው እንደዚህ የምታወሪኝ? ቆይ
ውስጤ እየተናደደ ነው፣ ግን ተረጋግቼ ለአንተ ለማስረዳት እየሞከርኩ ነው። እንድትረዳኝ ስለምፈልግ ነው ቀስ ብዬ እያወራሁህ ያለሁት።
ልንገርሽ፣ ትላንትና ወንድምሽ ይሄ እዚህ ቤት ጠዋት ላይ ጠራኝ፣ መጣው ከባለቤቱ ጋር ባለቤቱን እንድፈትን ነገረኝ። እሺ ብዬ ተስማማሁ። የተስማማሁት ግን በብዙ ልመናና በብዙ ነገር ነው። ገብቶሻል? እውነቱን ለመናገር ያው በዚህ አጋጣሚ ውድ ቤተሰቦች ለእናንተ ልንገራችሁ፣ ሁሉም ነገር ታቅዶበት አቅጄበት ነው። ከእስርም እንዲወጣ ያደረግኩት አቅጄበት ነው። ከዛ ሁሉ ነገር ነው ማለት እንዲወጣና ትላንትም ለነሱ እየነገርኩ እንዲወጣና መጥቶ እዚህ ይህን ሁሉ ነገር እንዲያደርግ በራሴ ወጥመድ ነው ተመልሶ የወደቀው። ገብቶሻል? ግን ያልጠበቅኩት አንድ ነገር ተፈጠረ። ራሴን ስቼ ወደቅኩ። በዛን ሰዓት ግን ሲመታኝ ምን ሲለኝ ነበር። ገብቶሻል? ወንድምሽ ዛሬ ተሽሎታል፣ ዛሬ በቃ ደህና ነው ምናምን ብለን ብንፈታውላ ነገ ላይ ተመልሶ ራሱ ነው።
አያደርገውም። አሁንም ብቻ ፈታው አያደርገውም። መደብደብክን ደግሞ እኔ አላውቅም። አሁን አንተን የነገርከኝ እንጂ እኔ የማውቀው ነገር የለም። እኔ ማታ ነው ትናንት እዚህ ቤት የገባሁት።
እንደዛ
ስላንተ መደብደብ ምናምን እኔ የማውቀው ነገር የለም።
አይ ታውቂያለሽ፣ ጠንቅቀሽ ነው የምታውቂው።
አላውቅም። እኔ ማታ ነው ከስራ የመጣሁት።
ገብቶኛል። አልነበርሽም አውቃለሁ። ጠንቅቀሽ ነው የምታውቂው ያልኩሽ። እዚህ ቤት ካደርሽ ጎረቤት ሙላ መጥቶ ነበር። ሁሉም ተሰብስቦ ነበር። እንደምታውቂው ነው ቤትሽ ወደ ውስጥ ገባ ይላል፣ ሰው የለም። ከዚህ አስቢ፣ እንደዚህ ሰው በሌለበት ከማህበረሰቡ ነጠል ብሎ ያለ ቤት ነው ይሄ። ከዛ ከጫፍ ሰው እስኪመጣ ድረስ ነው ጩኸታቸው። እየተረዳሽ ነው። ሰው ሁሉ ሲጫጫ ነበር።
አይ እኔ
በዚሁ አጋጣሚ ደግሞ አንቺ ስትመጪ የማይናገር የትኛውም የማህበረሰብ አካል ሊኖር አይችልም። ተረዳሽ? So እኔ አሁን ላይ እንደዚህ ብትይኝ ወንድሜን አላቅም ምን ምን ብትይኝ እኔ ላምንሽ አልችልም። በጣም ይቅርታ። ይሄን ሁሉ ነገር ያመጣው ወንድምሽ ስለሆነ ማለት ነው። ማንንም እንዳላምን ያደርገኝ።
አይ ወንድሜ የሚያደርጋ ብዬ እኔ በፍጹም አላስብም።
አሁን ለዚህ ብቻ ከጠራሽኝ ምን እንውጣ። እየሰማሽ ነው አይደል? ለዚህ ብቻ ከጠራሽኝ መውጣት እንችላለን።
አይ ለምን የለመንኩ እኮ ነው፣ እንድታግዘኝ እየለመንኩ ነው። ለምንድን ነው የምትወጣ? ለምን ጠራሁክና ለምን ትወጣለህ?
መብቴ ነው፣ መውጣት እችላለሁ። እኔ አልስማማም።
መውጣት ትችላለህ እኮ ግን አግዘኝ እያልኩ ነው።
አላግዝሽም። እንደዚህ በሌላ ነገር ላግዝሽ እችላለሁ። ነገር ግን ወንድሜን አስለቅቅልኝ በጭራሽ የማይሆን ነገር ነው። ተረዳሽ? በጭራሽ የማይሆን ነገር ነው። አሁን ይቅርታ አድርጊልኝ። ለዚህ ብቻ ከጠራሽኝ ልወጣ ነው።
ለምን ትወጣለህ? እየለመንኩ እኮ ነው እኔ። ለምን ብታግዘኝ ምን ችግር አለው? አንተ ከዚህ በኋላ እንዳይገባ እናደርጋለን። እዛ ውስጥ አግዘኝና እዛ ውስጥ እንዳይገባ እናደርግ።
ተፈቷል እኮ ተፈቶ ነበር። በራሱ ጥፋት ነው። አሁን አንድ አመት ነበር እንትን የተባለው። ይሄ ሁሉ ማስረጃ ሲደራረብ ወደ 5 አመት ሊታሰር ይችላል ልጁ
እኮ። ለዛ እኮ ነው እንዳይታሰርብኝ የለመንኩ።
እንወጣለን፣ እንውጣ። ከዚህ ከአንቺ ጋር ከምጨቃጨቅ ወጥቼ ስራዬን ብሰራ ይሻለኛል።
ኧረ እሱ ወንድሜ ስለምነክተው ወንድሜን ተረዛ አታርገው።
ምንድን ነው ቆይ ፍላጎትሽ? ማለት ምን ላድርግልሽ? እየነገርኩሽ ነው። ወንድምሽን ከሆነ አልረዳም
እኮ እየለመንኩህ ነው። ለምን ለእኔ ስትል አግዘኝ በቃ።
እንግዲህ ወደ ቤተሰቦቻችን እያያችሁ ነው። እኔ ማለት እየተጨቃጨቀችኝ ነው። ምን እንደምል ግራ ገብቶኛል። ምንም ጠብ የሚል ነገር የለም። ሀዘን የሚባል ነገር አለ፣ እሱ እንኳን የለም። ማለት እኔ ይቅርታ አድርጊልኝ እየወቀስኩሽ አይደለም። ነገር ግን የሆነ አውቃችሁበት እየተጫወታችሁብኝ ማለት ሊመስላችሁ ይችላል። ግን ማንም ሊጫወትብኝ አይችልም። ተጫውቶብኝ
እየተጫወትንብህ አይደለም። እኔ እየለመንኩህ ነው። የመንግስት ዕዳ አለብኝ።
ለምንድን ነው እንደዛ የምትለው? እኔ እኮ በጣም እንድታግዘኝ የለመንኩ ነው።
እሺ ብሩን እና አሰባስቤ ልስጥሽ። እሱ ነው የምትፈልጊው ነው ወይስ ወንድምሽ?
አይ ወንድሜም እንዲወጣ እፈልጋለሁ። ወንድሜ ፊት አምጥቶ እንዲሰጠኝ ነው የምፈልገው።
ከሱ ጋር መታሰር የማትፈልጊ ከሆነ ድጋሚ ወንድሜን አስለቅቅልኝ፣ ማስረጃዎችን አሽሽልኝ ብለሽ እንዳትጠይቂ። ተረዳሽ?
ለምን እየለመንኩ አይደል እንዴ? ምን ችግር አለው?
ካሜራውን አጠፋፋና እንሂድ። ምንም አስፈላጊ አይደለም ከአንቺ ጋር እንትን ይሄ ቤት በአንቺ ስም መሆኑን እስክናውቅ ድረስ እዚህም የመግባት ስልጣኑም የለሽም። ትሰሚኛለሽ? ፖሊሶችን ልጠራውላ እችላለሁ። በዚህ
ለምን ቤቱ የኔ ነው፣ ጠብቅልኝ ብዬው አይደል እንዴ የሄድኩት? ለምንድን ነው ፖሊስ እዚህ ጋር የሚመጣው?
እሱን አናውቅም። ትሰሚኛለሽ? እሱን አናውቅም። እኔ ከአንቺ ጋር ልጨቃጨቅ አይደለም። በጣም ብዙ ችግሮች ተደራርበውብናል። ይህን ሳንፈታ እዚህ ጋር ከአንቺ ጋር ተረጋግቼ ወንድምሽን ለማስለቀቅ ደፋ ቀና የምልበት ጊዜ የለኝም። ውድ ቤተሰቦቻችን እያያችሁን አዲስ ነገር ካለ ወደ እናንተ የምመጣ ነው የሚሆነው። ምንቲ ናንጣ ያው እያያችሁ ነው። ገብቼ ነበር ግን እንዳጋጣሚ ነው ምንም ከሀሳቤ ጋር ልትመጣልኝ አልቻለችም። የምታወራውን ነገር ሁላ የምታውቅ አይመስልም። ግራ እንጃ ብቻ ግራ የገባት አይነት ሴት ናት። ይገባኛል። የመንግስት ብር ነው የወሰደች፣ ጭንቅ ላይ ናት። ያም ሆነ ግን ወንጀል ነው የሰራችው። ወንጀለኛ ደግሞ በጭራሽ ላበረታታ አልችልም፣ ምክንያቱም ስራዬም አይደለም እና እንግዲህ ያው ምንም የማደርገው ነገር የለም። ይህን ቪዲዮ እየቀረጽኩ ያለሁት ለምን እንደሆነ አላውቅም። ምንም ማስተባበያ የሚፈልግ አይነት ቪዲዮ አይደለም፣ እንትን ታሪክ አይደለም። ወንጀለኛ እያበረታታች ነበር፣ በመንግስት ብር ወንጀል ሲሰራ ነበር ወንድሟ። ወንድሟን ደግሞ ላስለቅቅ አልችልም፣ ስራዬም ስላልሆነ ማለት ነው። እንግዲህ ውድ ቤተሰቦቻችን አዲስ ነገር ካለ ወደ እናንተ ማስተላለፍ ነው የሚሆነው። አብራችሁን ቆዩ። ምን ኢትዮጵያ እንግዲህ ውድ ቤተሰቦች በድጋሚ ተመልሼ መጥቻለሁ። ቅድም ላይ እያወራሁ ነበር በወሬ መሀል የአብርሽ ሚስት እንደተፈታች እና ያለውን ነገር ነግሬያችሁ ነበር። አሁን ላይ እንደምታዩት አጠገቤ ትገኛለች። እንደዛ አድርጋ ያው አላስታውሰውም፣ ግን ብቻ ያለፈውን ቪዲዮ አይታችኋል። ዛሬ ላይ ተጸጽቻለሁ ምናምን ብላ መታ ይቅርታ ጠይቃኝ ነበር እና ይቅርታ ለመጠየቅ ብቻ ነበር ቢሮ የመጣችው። እኔም እንዳጋጣሚ ነው ያው ስራችንን ታውቃላችሁ፣ መፍትሄ ላጡ ሰዎች መፍትሄ ነው የምናመጣውና የአብርሽ እህት በጣም ተጨንቃለች። ቅድም እንዳያቸው ስንወጣ ራሱ እያለቀሰች ነበር። እውነት ለመናገር ካሜራ ትተን እቃ ስናነሳሳውላ እየለመነች ነበርና ያው አላስችል ሲለኝ እሷም እንዳጋጣሚ መጣች። ያው የፈጣሪ ስራ ነው። አሁን ይዣት መጥቻለሁና እንግዲህ ውድ ቤተሰቦች እንደምታዩት እዛው ሰፈር ነው፣ ይታወቃል ሰፈሩ እዛው ሰፈር ነው እና እስቲ ወደዛ ወደ ቤቱ ሄደን ያለውን ነገር አውርተን እሷም ያው የምታውቀውን ነገር ተናግራት አስረድታት ያው ልቧም እንዲያርፍ እኛም የቻልነውን ነገር ማድረግም ካለብን እንድናደርግ ነው የመጣ ነው እና እስቲ የምትይው ነገር ካለ ተናገሪ፣ ከሌለ ደግሞ ወደ አብርሽ ቤት እንግባና ያለውን ነገር አስረጃት።
እሺ ያለው ነገር ሁሉንም አስረዳሻለሁ፣ ችግር የለውም። ያንን ታምነኛለች።
ዋናው እሱ ነው። ግን የተለየ ሌላ ነገር ለማድረግ ከሞከርሽ የምሬ ነው።
አይ አልሞክርም። ከጥፋቴ ታርሜ ነው እዚህ ድረስ ራሱ የመጣሁት።
ችግር የለም። እሺ አሁን መሄድ እንችላለን። ቅደም። ሰላም ነው። በድጋሚ ተመልሰን መጣን። እንግዲህ ቅርብ ሰላም ነው። በድጋሚ ተመልሼ መጣሁ። አረፍ ያው ከዚህ እንደወጣው እንደ አጋጣሚ እሷ ከእሷ ጋርም ተገናኝቼ ነው ወደ አንቺ ተመልሼ የመጣሁት እና ጭንቀትሽን ሀዘንሽን ስለገባኝ ነው የመጣሁት እና ያው እንደምታዩት ተፈታለች ምናምን ነገር። እስቲ ጠጋ በይና እናውራ። እዚህ ጋር አረፍ ጠጋ በይና አሁን እስቲ ማለት ቅድም ስትጠይቂኝ ነበር ምንድን ነው ወንድም ያልኩት ምናምን ስትይ ስለነበር ነው እሷን ይዣት የመጣሁት። ሁሉንም የምታውቀውን ነገር እሷ ትናገርሻለች። ያው በደንብ ማዳመጥና መፍረድም ያለብሽ ነገር ካለ ፍረጂ። ሁሉንም ነገር እስቲ የምታውቂውን ነገር ንገሪያት፣ እሷም ትስማ፣ ትረጋጋ።
እሺ እነግራታለሁ። ያው ወንድምሽ አንቺ እንደምታስበው አይነት ሰው አይደለም።
ማለት እኔ እንደማስበው አይነት ሰው ማለት
No ወንድምሽን እኔ ከአንቺ በላይ አውቀዋለሁ ስልሽ ከአንቺ ጋር አትተዋወቁም ያልኩ ሳይሆን ከኔ ጋር የሚያደርጋቸውን ነገሮች ምናምን ሁሉንም ነገር አማክሮ የሚያደርገው ለእኔ ነው። ገባሽ? የሚያደርገው እንዳለ ነገር አውቃለሁ እኔ የሰራቸውን ወንጀሎች ጭምር።
የምን ወንጀል ነው እሱ የሰራው?
እኮ አሁን ስነግርሽ አሁን አንቺ እውነት ላይመስልሽ ይችላል። ገባሽ? አትቀበይውም። ምክንያቱም አንቺ ምንም የምታውቂው ነገር የለም። እኔ ደግሞ ሁሉንም ነገር
እንዴት ወንድሜ ወንጀል ሊሰራ ቻለ? እንዴት አንቺስ ወንጀል ሲሰራ እንዴት ዝም አልሽው?
ዝም ማለት ሳይሆን ያው በቃ አለ አይደለ ወንድምሽን ታውቂዋለሽ ምናምን የሆነ ነገር ሲያደርግ ሰው እንዲተባበረው ይፈልጋል። እና ደግሞ እኔ ባለቤት እስከሆነ ድረስ ያው በቃ ይሁን ብዬ ነው የተባበርኩት እስከዛሬ። ገባሻ? ይሄ ነገር አንቺ ጋር ይደርሳል ብዬ አስቤ አላውቅም ነበር። ያው ከደረሰ አይቀር ደግሞ መስማት አለብሽ።
እንዴ እንዴት አንቺ ወንጀል ሲሰራ አብረሽው ነው የሰራሽው? አንቺ እሱ ወንጀል ሲሰራ
እኔ ያኔ በጣም ፍቅር ውስጥ የነበርኩበት ሰዓት ስለነበረ እሱን አሳልፌ መስጠት አልፈልግም። ለሚያደርገው ነገር እንዳለ እየተባበርኩት ነበረ። ገባሽ አይደለ?
እንዴ እንዴት ወንጀል ሲሰራ አንቺ ሚስቱ ሆነሽ የምትወጂው ከሆነ ከወንጀል ልታወጪው ነው እንጂ የሚገባው እንዴት ወደ ወንጀል ውስጥ አብረሽው ትገቢያለሽ?
እኮ እረዳሻለሁ፣ እሱማ ይገባኛል። ግን ያው በቃ አለ አይደለ ከሁኔታዎች አንጻር እኔ ተባብሬዋለሁ። በቃ አሁን እኮ ያለፈው አልፏል
እኮ። ስለዚህ ወንድሜ ወንጀል የሰራው አንቺ በማገዝ ነው ማለት ነው። አንቺ ብትቆጪ ኖሮ ለምን ብለሽ ብትነግሪው ኖሮ አይ እንደዚህ አይነት ወንጀል አይሰራም ነበር ማለት ነው።
እሱ ለምን ባልኩት ቁጥር ከኔ እየራቀ ነው የሚመጣው። አሁን እንደውም ጥሩ ነው አሁን ያለበት ቦታ ስልሽ እስር ቤት መሆኑ ጥሩ ነው። እንደውም እሱ በዚህ ሁኔታ ቢቀጥልና እኔ ይሄ ነገር
ሊሆን ይችላል፣ ለእኔ ደግሞ ጥሩ አይደለም። እንዴት
አይ ይሄ ነገር እንደዚህ መሆንሽ እንደዚህ መጮሽ እንትን ልክ አይደለም።
አይ ለምን አናዳኛለች? እኔ እንዴት ወንጀል አብራው ትሰራለች? ቢያንስ ወንድሟ ነው የምትወደው ጓደኛዋ ከሆነ እንደዚህ ማድረግ የለባት። የምትወደው ጓደኛዋ ፍቅረኛዋ ከሆነ እንዴት ከወንጀል ልታወጣው ነው እንጂ የሚገባው እንዴት ወደ ወንጀል ትከቸዋለች?
ግን እኔ እዚህ ጋር ተባብሬው ባይሆን ኖሮ ደግሞ ወንድምሽን በህይወት አታገኙም። ገባሽ አይደለ? በቃ እንደውም እንኳንም ፖሊስ የያዘው እንኳንም እኔ አይደለሁም
አይሰራም ነበረ። ወንድሜ አምናለሁ አይሰራም።
ስሚ እኔ ወንጀሉን ሲሰራ ወንጀሎቹ የሚሰራቸውን አውቃለሁ እንደው እንጂ ያልኩሽ እኔ አልተባበርኩትም። የሚተባበሩት ጓደኞቹ ናቸው። እሱን ማወቅ ከፈለግሽ ደግሞ ፖሊስ ጣቢያ ሄደሽ ጠይቂ። እኔ አሁን እዚህ ጋር የመጣሁት ያደረገውን ነገር እንዳለ ልነግርሽ እና እሱንም እንድታምኚው ያለውን ነገር እንድታውቂው ብዬሽ ነው። ገባሽ አይደለ? ብርሽ እንደሆነ አይመለስም። በቃ ተስፋ ቁረጭ። በቃ ብሩ ስሚ ላስረዳሽ።
እንዴት እንደዛ
ብሩ ጓደኛው ጋር ወስዶት ሰጥቶታል። አንዴ እሱ ጋር ገብቷል። እሱ ልጅ ጋር ደግሞ የገባ ብር አይመለስም። ልጁም አሁን እዛ ፖሊስ ጣቢያ ነው ያለው።
200 ሺህ ብር ያክል
200,000 ብር በጣም ቀላል ነው። ከዚህ በፊት ከስንት ሰው ተበድሮ ነው የቀለጠው። ገባሽ አይደለ? አሁንም አዎ ካንቺ ሲበደር እመልስላታለሁ ብሎ ስላሰበና የሆነ የጀመረው ነገር ስለነበር ይሳካልኛል ብሎ ነው እንጂ ብሩ አንዴ ከተወሰደ ተወሰደ ነው፣ አለቀ።
ከዛም በላይ አጥፍቷል ማለት ነው።
ገባሽ?
እንዴት ይሄን ሁላ ብር እኔ እንትን እላለሁ? ለምንድን ነው እንደዛ ያደረገው?
ይሄ ሁላ ብር አትበይ። ከአንቺ በላይ ብዙ ብር የተበሉ ሰዎች አሉ። ገባሽ አይደለ? ይሄ ብር አይመለስልሽም። በቃ እኔ ቁርጧን እንድታቅ ነው የነገርኩሽ።
እና እንደዚህ እየገሰጥሻት አይደለማ የምታወሪው። በስነ ስርዓት አናግሪያት እንጂ
እኮ አይ በስነ ስርዓት እያናገርኳት ነው። እሷ እንዴት እያለች እየተከራከረች
እንዴት ያን ሁላ ብር እንዴት አብሮ ሲያጠፋ ዝም ትያለሽ?
ላስረዳሽ እናቴ፣ በቃ ወንጀለኞች ናቸው ነግሬሻለሁ እኮ። ወንጀለኛ ስለሆነ ነው እኔም እዚህ ጋር መጥቼ ደፋ ቀና እያልኩ ያለሁት። ወንጀለኛ ነው። የኛ የምንላትን ሴት አግቶ ነበር። በቃ አስለቀቅናት እሱ። አሁን ላይ ግን ይኸው እንደምታዩት ከዚህ ቀደምም እኔንም እዚህ ቤት ለሁለት ሲያሰቃዩ ነበር፣ ለሁለት እንትን ሲሉ ነበር። ነገር ግን
ሁሉንም ነገር
የእሷ ነገር ያው ፖሊስ አይቶ አጣርቶ ምን ተብሎ ነው የተለቀቀችው። ይሁን እሱም እንርሳውና አሁን እኔ የምልሽ በቃ እኔ ማገዝ ካለብኝ በምችለው አቅም ላግዝሽ እሞክራለሁ። እየሰማሽ ነው? በቃ ልንተባበርሽ እንሞክራለን።
እነሱ ናቸው ሊተባበሩሽ የሚችሉት እዚህ ጋር ማንም ሰው የሚያግዝሽ
ከምትታሰሪ ይሻላል ማለት በቃ የመንግስት ብር ነው ምናምን የተወሰነ ያህል ከሰው የምትበደሪ ከሆነ እኛ የተወሰነ ያህል ብንሸፍንልሽ ተከፈለ ማለት ነው እንጂ ወንድምሽ አትመኝ።
እንዴት ብር እንዴት እንደዚህ
አብርሃም ሙልጭ ያለ ሌባ ነው፣ እየነገርኩሽ ነው።
ወንድሜን አላውቀውም ማለት ነው።
አላውቀውም አትበይ። እኔ አሁን እዚህ ጋር ባለቤቱ ነኝ። እኔ እኮ ከሱ በላይ መጥቼ እየነገርኩሽ ነው አይደለ? እኔ ስለሱ ሁሉንም ነገር አውቃለሁ። ገባሽ አይደለ? እሱ ምንም ሳያጠፋ እኮ አይደለም እዛ የታሰረው። ከዚህ በፊት በጣም ብዙ ሴቶችን ሲያግት ነበረ። ከጓደኛውም ጋር ኩላሊት አውጥቶ ሲሸጥ ነበረ። ገባሽ አይደለ? በጣም ብዙ ብር አትርፎ በዝውውር ብር እንትን የሚሉ ሰዎች ብሩን ይዘውበት ጠፍተው ነው እንጂ በጣም ብዙ ብር
አንቺ ይሄን ሁላ ኩላሊት ሲሸጥም ይሄን ሁላ ብር እንትን ሲል
እሱም ከረፈደ ነው ያወቅኩት፣ ከረፈደ ነው ያወቅኩት። ገባሽ አይደለ? አሁንም እሱ ላይ በባለፈው ብዙ ነገር ልናረግበት ሞክረን ነበር። እዚህ ቤት ጠርተነው ተደብድቦ አሁን እየነከሰ አይተሽዋል መቼም አይደለ?
በቃ በእኛ ምክንያት ነው አብርሃም ነው የደበደበው እንዲያደረገው። ገባሽ አይደለ? እሱ ላይ ቪዲዮ ይዘን ልናስፈራራው ሞክረን ነበረ። ገባሽ አይደለ? አቅደን ምናምን አዎ አብረን የደበደብነው አብረን ያገትነው።
ሲደበደበው አንቺ ነበርሽ?
ገባሽ አይደለ? አዎ ባሌን ተባብሬዋለሁ። ጥፋት
ነው ስራው ላይ እሱም አብሯችሁ ነበር የሚሰራው።
እሱ ነው ሁሉንም ነገር ያቀደው። አብርሃም ነው ሁሉንም ነገር ያቀደው። ገባሽ አይደለ? አብረን አቅደን ነው እሱን ያገትነው። ቪዲዮ ይዘን ልናስፈራራው ሞክረን ነበረ 200,000 ብሩ እንዲመለስልሽ ብለን። እሱንም አንቺ እያስጨነቅሽን ስለሆነ ነው እንጂ ሌላ ሰው ቢሆን አይመለከተንም ብለን ትተነው ነበረ። ገባሽ? አንቺም እህቱ ስለሆንሽ አብርሃም በጣም ስለሚወድሽ ያው እንድትታሰሪ ምናምን እንደዚህ አይነት ነገር ውስጥ እንድትገቢ ስለማይፈልግ እና ደግሞ ብር መልሽ እንደተባለን ስለሰማን ነው እንደዚህ ያደረገው።
አሁን በቃ ይበቃል። ከዚህ በላይ ምንም እንትን የሆነ የገባሽ ይመስለኛል። ያልገባሽ ነገር መጠየቅ የምትፈልጊው ነገር ካለ ጠይቂ።
ደግሞ ሰምተሻል። ከአሁን በኋላ ወንድሜ ልቀቁት ብለሽ አታስቸግሪ። የእሱ ነገር
እንደዛ ትያለሽ። ለምንድን ነው እንደዛ የሚደረገው?
ምን ልታረጊ ነው?
ምንድን ነው? ቆይ ለምንድን ነው የማትረጋጊው?
አንቺ ፍቅረኛ ነሽ ወይ?
ሰምኛለሽ?
ቆይ ፍቅረኛ ነሽ ምንድን ነው? ለምንድን ነው እንደዛ የምታደርጊው? እንዴት እንደዚህ
እየሰማሽ ነው? ቆይ ቁጭ በይ። አሎ እሺ ምንድን ነው የማያገባም?
አታገባም።
ቁጭ በይ መጀመሪያ።
አያገባም። እሷ ፍቅረኛ ነች ወይ?
ቆይ ተረጋጊ አንዴ። ቁጭ በይ ቁጭ በይና ላስረዳሽ።
ቆይ አይደለም፣
እኔ ላስረዳሽ። ሰምኛለሽ?
እውነት ነው የነገርኩሽ።
ላስረዳሽ።
የእሱ ጉዳይ ህግ ይዞታል።
ምንድን ነው ጠላቱ ነሽ ፍቅረኛው?
የእሱ ጉዳይ ህግ ይዞታል። የሚፈረድበትን ያህል ይፈረድበታል፣ ይታሰራል። አለቀ። ላጠፋው ጥፋት እንዳለ ዋጋ መክፈል አለበት። ሰምተሽኛል አይደለ? እኔም ከወንጀል ነፃ ስለሆንኩ ነው የተለቀቅኩት። በዋስ ገባሽ አይደለ?
ለምን አንቺ ወንጀለኛ ነሽ ማለት
እኔ ላይም ከፈለጉኝና ወንጀል ካገኙ እንጠራሻለን ብለው በዋስ ነው የለቀቁኝ። ሰምተሽኛል?
አሁን የወንድምሽን ስህተት ለመደበቅ አትሞክሪ። እሷ ላይም ሲጫወትባት እንደነበር ነግራኝ ነው ይዣት የመጣሁት። ትሰምኛለሽ አይደል? በቃ ወንድምሽ ለሚስቱም ለአንቺም አልተመለሰም። በቃ እመኚ። በቃ በጣም
አንቺ የብሩ ነገር ካሳሰበሽ ደግሞ ብሩን እንሰጥሻለን ተብለሻል አይደለ? በቃ ከነሱ አርፈሽ ብሩን አምነሽ ተቀበይ።
ነው ብሩን የምትሰጡኝ?
ችግር የለውም። አሁን እመኚ፣
እነሱ ወንድምሽ ግን ቢያመጣው በወንጀል ነው የሚያመጣው። ሰምተሽኛል? አሁን ወንድምሽ አይፈታም እንጂ ቢፈታ ድጋሚ እንደዚህ አይነት ወንጀል ሰርቶ ወይ ሴት አግቶ ወይ የሆነ ነገር አድርጎ ነው ሊያመጣ የሚችለው ብሩን። ገባሽ?
ሰምኛለሽ አይደል? አሁን አሁን ተይው፣ እሱን ተይው።
ምናምን አለውኝ።
አሁን እኔ ግራ እያጋባሽኝ ነው። ዛሬ ታምኚኛለሽ፣ ነገ አታምኚኝም። ብቻ ይሄ ነገር ሚዲያ ላይ ነው። ቅድም ነግሬሽኛል፣ ሚዲያ ላይ አይቻለሁ ምናምን ስትይኝ ነበር። የምታውቂ ከሆነ አሁን ይሄም ሚዲያ ላይ ይለቀቃል። ምንም የሚቆረጥ የሚደበቅ ነገር የለም። እየሰማሽኝ ነው አይደል? ለዛ እንደዚህ አይነት ሀሳብ ውስጥ ባትገቢ ደስ ይለኛል። እኔ እንረዳሻለን፣ እንደግፍሻለን ማለት ሙሉ 200,000ውን ላንሰጥሽ እንችላለን፣ ግን የተወሰነውን ያህል ብንሰጥሽ አንቺ ደግሞ የተወሰነውን ያህል ፈላልገሽ መሙላት ትችያለሽ። ተረዳሽ? እንደዚህ ልንረዳሽ እንችላለን። የማትፈልጊ ከሆነ ግን ምንም ማድረግ አንችልም። የምንረዳሽ መርዳት የምንችለው እዚህ ድረስ ብቻ ስለሆነ ማለት ነው። ያው ከዚህ በላይ መስማት የምትፈልጊው ነገር ካለ ጠይቂያት።
የምትጠይቂኝ ነገር አለ? ስለ ወንድምሽ ሁሉንም ነገር ነግሬሻለሁ። ማመን ያንቺ ፋንታ ነው። ሁሉንም ነገር አስረድቼሻለሁ።
ስራ ስላለብኝ እኔ መሄዴ ነው። የምታወሩ ከሆነ አውሩ።
እኔ ከእሷ ጋር ምንም ማውራው ነገር የለም። ጨርሻለሁ።
እናመሰግናለን። የምትፈልጊው ነገር ካለ ስልክን ስጣት። ምንቴ በሱ ስልክ ደውለሽ ማግኘት ትችያለሽ። በፈለግሽ ሰዓት እንመጣለን። ተረዳሽ?
ከፈለግሽ እስር ቤት ሄደሽ ወንድምሽን ጠይቂ።
አንቺ እንደዚህ
አይደለም እያመነችኝ አይደለም።
ቆይ አይደለም፣ የምትፈልጊያት ከሆነ እዚህ ትቀመጥና አውሪያት። የማትፈልጊያት ከሆነ እንሂድ።
ትፈልጊኛለሽ? ምን የምናወራው
የምንጠይቃት ነገር ስላለ ማለት ነው።
እውነተኛውን ነገር እኔ ከሱ ወንድሜን ጠይቄ እረዳለሁ። በቃ
እናመሰግናለን። እናመሰግናለን። እንትን አንቺ።